ሰላምና ጤና ውድ ቤተሰቦች ለእናንተ ይሁን። ጸጌ አብራር ነኝ። ውድ ቤተሰቦችና ታዳሚያን ከአንድ ቀን በኋላ 2 ወይ 3 ቀን አብራን የምትቆይ ተከታታይ ስራ ይኖረናል። ለዛሬ ግን የህይወት ምሻውን ወንጀልና ቅጣት ጥሩ ጊዜ ይሰጣችኋል ብዬ ስላሰብኩ ጥር ምጥን ያለች ናት፣ እሱን መርጬላችኋለሁ። እንደምትወዱት ባለሙሉ ተስፋ ነኝ። በ like በ dislike ስሜት መግለጽ የእናንተን የውድ ቤተሰቦችን ስሜት ለመረዳት ያግዘኛልና አትዘንጉ፣ አትስነፉ ላለው። ከዛ ባሻገር በ comment box የምታሰፍሩትንም ሀሳባችሁን እንግዲህ ይከታተላለሁ፣ ይገነባልና እዛ ላይም ሀሳብ ስጡ። ቻናልን subscribe ማድረግና ከጎን ያለችውን የደወል ምልክት መጫን ስራዎችን በቶሎ ሁሌም ለማግኘት ያግዛል። ጥሩ ጊዜ ተመኘላችሁ ለታዳሚያን። እትዬ ሌንሴ ፊት ነሱኝ። ለወትሮ ከ field ምናምን ስመለስ እንኳን ኬሻ ሙሉ ከሰል፣ 3-4 ኪሎ ቲማቲም ወይ ሽንኩርት ወይ ደግሞ ጎመን ምናምን ይዤ መጥቼ የመኪናዬን ጲፕ ሲሰሙ ጠብር ግፍ ብለው ያስተናግዱኝ ነበር። ቤት ያፈራውን ጭኮ፣ ቅንጬ ወይም ፍርፍር በፍጥነት አቅርበው በግድ ያስበሉኝ ነበር። ዛሬ ግን በተወደደ ከሰል ኬትና የት ካለ ኩሊ ራሴ አውርጄም እጄ ከሰል በከሰል ሆኗል። በነገራችን ላይ ሳሎናቸው ስገባም እዛ ሁል ጊዜ የሚቀመጡበት አሮጌ ፎቴ ላይ የሚወደውን ሰው መርዶም የሰማም ሰው መስለው ተጎልተዋል። ሐሳብ ገብቷቸዋል። አልሰሙኝ ይሆን? ሁሌም ወፍራም ላስቲክ የሚለብሰው ምንጣፋቸው በጭቃ ጫማዬ እንዳላቆሽሽ እየተሳቀቅኩ ከሰል በከሰል የሆነ እጄን እንዳንከራፈፍኩ አጠገባቸው ደርሼ ሰላም ልላቸው ብጠጋቸው አያዩኝ እንደሚያዩ መስለው ፊት ነሱኝ። ምን አጥፍቼ ነው? እንዴት ሰነበቱት የሌንሴ ከማለቴ አረ ምንጣፌ ምንጣፌን አታቆሽሽብኝ ለራሴ ሰራተኛም የለኝ አሉኝና ደልዳላ ሰውነታቸውን እያሞናደሉ ወደ ጓዳ ገቡ። ኧረ ፊት መንሳት። መጥፎ ሰው አይደለሁም። ያው እንደ ሁሉም ሰው ስህተትና ጥቂት ደደብነት ባያጣኝም መጥፎ ሰው ግን አይደለሁም። አንድ መጥፎ ነገር ያደረገ ሰው መጥፎ ሰው ነው አይመስለኝም። የፍቅረኛ እናት እትዬ ሌንሴ ለምን እንደተናደዱብኝ የጠረጠርኩት ባዶ ሳሎን ውስጥ ጥለውኝ ጓዳ በገቡ በደቂቃዎች ውስጥ ነው። ቤዛ ናት እንግዲህ የሰራሁትን ስህተት ነግራቸው። ወረኛ። እጆች እንዳንከረፈፍኩ መታጠቢያዋ ፍለጋ ደጅ ወጣሁ። የቤዛ ታላቅ እህት ምህረት ፊቷን ካመጣሁት ከሰል አጥቁራ ጠበቀችኝ። ኧረ ውሃ ፈልገሽ አስታጥቢኝ በእናትሽ እንዴ አልኳት ሰላምታም ለመስጠት ሳልሞክር። በአይኖቿ ሰማይ ድረስ አጉናኝ መሬት ስታፈርጠኝ ይታወቀኛል። እሷም ሰምታለች ማለት ነው። ውሃ የለችም ቤት ታጠብ ብላኝ በረንዳ ላይ ያስቀመጥኩትን ኬሻ ሙሉ ከሰል ልክ እንደ ሰው ገላምጠው ጥላኝ ወደ ቤት ገባች። ይህቺን ይወዳል ሚካኤል። በሁለቱም ሁኔታ እየተበሳጨው ያመጣሁትን ከሰል ብድግ አድርገም ለራስህ እናት ውሰድ ውሰድ እያለኝ ወደ መኪናዬ ስሄድ የቤዛ ትንሽ እህት እምነት ገጠመችኝ። እኔና እጆችን አመሳቅላይታ ምን ነው ውሃ የለም እንዴ በቤቱ አለችኝ። ይችኛዋ ገና አልሰማችም ማለት ነው። ምን እባክሽ ማዘርም ምህረትም ፊት ነሱኝ እኮ ማን ያስታጥበኝ አልኳት አይን አይኗን እያየው። እውነታቸውን ነው ለነገሩ እንዳንተ አይነቱ ቆሻሻ እንኳን በጆግ ውሃ በአባይም ቢታጠብ አይነጻ አለችና መልስ እንኳን ሳትጠብቅ እየተመናቀረች ጥላኝ ሄደች። ሰምታ መሆኑ ነው እንግዲህ። አሁን ነገሩ ፍንትው አለልኝ። የወሬ ሰንሰለቱ ተገለጠልኝ። ቤዛና ቤተሰቧ እንደማይለያይ መንጋ ናቸው። የሚያስቡት አንድ ላይ ነው። የሚስቁት አንድ ላይ ነው። የሚያኮርፉት አንድ ላይ ነው። የሚወዱት አንድ ላይ ነው። የሚጠሉት አንድ ላይ ነው። ወሬ አይደባበቁ፣ ሚስጥር አያውቁ፣ ብሽቆች። መኪና ውስጥ ገብቼ በአንዱ ቁራጭ ፎጣ የእጆቼን ከሰል ለማስለቀቅ ስሞክር ንዴት የጨመረ። ለምን ነገረቻቸው? ይቅር ብያለሁ ምናምን ብላኝ ለምን ስለ ስህተቴ ለቤተሰቧ ነገረች? ስለ ግል ጉዳያችን ለቤተሰቧ ቱስ ማለቱ እኔን ከማስገመት በቀር ምንድን ነው ትርጉሙ? ቤት ቤት ከወንጀሌ የማይመጣጠን የምትቀጣኝ ቅጣት አንሶ ይወዱኝ በነበሩ ቤተሰቦቿ ዘንድ ቀልዬ እንድታይ ለማድረግ ነው።
ቆይቷል። ማለት የአንድ 5 ወር አልፎታል እኮ። አብረን መኖር ሲቀረን ሳንጋባ የተጋባን ጥንዶች ሆነን ነበር። ቤተሰብ ያውቀኛል፣ ቤተሰብ ያውቃታል። ከሳምንቱ አብዛኛውን ቀን አብረን ውለን እናድራለን። ጉሮ ሸባይና አሸወይናና የማዘጋጃ ቤት ፊርማ ሲቀር ተጋብተናል ሊባል ይችል ነበር። በዛው ሰሞን ከየት መጣ ሳልለው ቤዛ አድርጋ ማታቆን የንጋባ ንዝናዜዋን መጀመሪያ ለዘብ በኋላ ክርር አድርጋ ጀመረች። አይኗ ከቬሎ ሱቆች፣ ሐሳቧ ከሰርግ አልላቀቅ አለ። እኔ ደግሞ ላገባት አልፈለኩም። ስለማልወዳት አይደለም፣ እወዳታለሁ። ላገባት የማልፈልገው እንደወደድኳት መቆየት ስለምፈልግ ነው። ከአምስቱ የቅርብ ጓደኞቼ ሶስቱን ሚዜ ሆኜ ድሬያለሁ። ከተጋቡ ወዲህ በደስታቸው ፋንታ የጨመረው ቦርጭና ንጭንጫቸው ብቻ ነው። ጋኔን አይደለም ያገቡት፣ ያፈቀሯቸውን ሴቶች ነው ያገቡት። ግን አንድም ቀን ስለ ትዳር ወይ ስለ ሚስት በጎ ነገር ሲወጣቸው አላየሁም፣ አልሰማውም። ቅልጥ ያለ pool እየተጫወትን ተደውሎ ይጠራሉ። ዳይፐር እንዳትረሳ፣ ምጣዱ እንደገና ተበላሽቷል፣ የውሃ ዛሬ መክፈል አለብህ፣ ባቢ ትኩሳት አለው፣ የማማ ማህበር እኮ ዛሬ ነው፣ ቶሎና ቶሎ ድረስ፣ አሁኑኑ እንድትመጣ፣ እንዳታረፍድ፣ እንዳታመሽ። እንዲህ ያሉ ትዕዛዞች በሚበዙበት የጭቆና አገዛዝ ወድቀዋል። እኔ ደግሞ ነፃነቴን አጥብቄ የምወድ ሰው ነኝ። ድንበር፣ መስመር፣ ሰዓት እላፊ አልወድም። ትዕዛዝ ይጎረብጠኛል፣ መሆን አለበት ያመኛል፣ እንዲያደርግ ይረብሸኛል። ቤዛንም ነፃነቴንም እወዳለሁና የትዳርን እግረ ሙቅ ትንሽ እንቆይ ምናምን ብዬ በጨዋኛ እምቢ አልኳት። አቤት አለዋወጥ! ተለዋወጠችብኝ አይገልጸውም። ለሕይወቷ የሰጋች እስስት እንደዚህ አትለወጥም። ይባስ ብላ እማዬ ወንድ ልጅ የሚፈልገውን ነገር ሁሉ ከትዳር በፊት ካገኘ አያገባሽም ብላኛለች ብላ ለ2 ወር ተኩል የምወደውን የምኖርለትን ገሏን ከለከለችኝ። አበድኩ ማለቴ በቃ በጣም አበድኩ። የገዛ girlfriend ኤ ጭኖች መሃል ለመግባት የትዳር የምስክር ወረቀት ስጠየቅ ጊዜ በጣም ተናደርኩ። ደግሞ እኮ ልታሰቃየኝ አብራኝ ታድራለች። ልክ ዛሬ ራራችልኝ፣ ፈቀደችልኝ። ቅጣቴ ሊያበቃ ነው ምናምን ብዬ ሁለመናዬም እንደ ጅብራ ሲገተር እንደ ታናሽ ወንድም ግንባሬን ስማኝ ራሷን በማዕት ትራሶች አጥራ ትተኛለች። ከይሲ አይደለች ድሮስ። 2 ወር ተኩል ሙሉ ራሷን ነፈገችኝ። አስቡት፣ ወንድ ልጅ ነኝ፣ ወጣት ነኝ። ከቆንጆ ሴት አጠገብ የተኛው ወጣት ወንድ ነኝ። የፍትወት ፍላጎት ብቻ ሳይሆን ትዝታ አለኝ። ከይሲ ናት። ቢሆንም አይኔ ሌላ አላማተረም፣ ልቤ ለሌላ አልሆነለልም። ቅጣቱ እንዲቀልኝ በምሕረቷ እንድትጎበኘኝ በሞት አድርጌ የማላውቀውን በፊልም እንደማያቸው ወንዶች አበባ ምናምን እየገዛው ሰጣት ጀመር። መብራት ሳይጠፋ ሻማ ምናምን ለኩሼ ወይን ቀድቼ ላሳዝናት ሞከርኩ። እሷ ግን ፍንክች አላለችም። ገላዋን እያዛጋው ሳምንታት አለፉ። አንጎሌና ገላዬ ሌላ ማሰብ በማይችልበት በዚህ ከፍተኛ የወሲብ ድርቅ ጊዜ ነው የቢሮአችን HR አፈር ይብላና ሄርሜላን የቀጠረው። ኦ ሄርሜላ ለድርጅቱ በገንዘብ ያዥነት የተቀጠረች ሳይሆን ለእኔ በፈተናነት የመጣች ትመስል ነበር። የሆነች እንከን አልባ ነገር፣ ሹልና ትልልቅ ጡቶች፣ ሙት ያለ አንጀት፣ በቀጭን ወገቧ እህህ እያለች በመከራ የምትጎትተው ትልቅ ቂጥ፣ ስስ ግን ሳሙኝ ግመጡኝ የሚል ከንፈር። ሄርሜላ። ፈተናዬን ሲያበዙት field በሄድኩ ቁጥር ስልጠናው ላይ አበል ትክፈል ብለው አብረው ይልኩናል። ሐዋሳ ላይ ለትንሽ አመለጥኳት። መቀሌ ላይ ለጥቂት ሳትኳት። አርባ ምንጭ በመከራ አለፍኳት። ደሴ ላይ ግን ብርዱና ውበቷ አሽረውብኝ ወደኩላት። ቀመስኳት፣ አጣጣምኳት። የተመኘሁትን ጡት እንደ መንፈቅ ልጅ መጠጥኩ። የጓጓሁለትን ወገብ አቀፍኩ። የቋመጥኩለትን መቀመጫ ጨበጥኩ። የለመንኩትን ከንፈር ጎረስኩ። ሲነጋ በአንሶላ ተጠቅልላ አይን አይኔን ስታይ ነቃሁ። ከባይተዋር ሰው ጋር ባይተዋር አልጋ ላይ ተኝቼ ሲነጋብኝ ፍንጣሪ የጥፋተኝነት ስሜት ስላልተሰማኝ ጥፋተኝነት ተሰማኝ። ትራሴን ተንተርሼ እንደተኛው እንዴት አደርሽ እንኳን ሳልላት፣ ስሚ ሄርሚ፣ ትናንት ስህተት ነው የሰራነው፣ እኔ እጮኛ አለኝ አልኳት። አራቴ ስህተት አለ እንዴ አለችና ያን ከንፈሯን ይዛ ወደ ከንፈሬ ስትጠጋ ሸሸት ብዬ የምሬን ነው፣ ስህተት ነው፣ እጮኛዬን ወዳታለሁ አልኩ። በፍጹም ግዴለሽነት ከአልጋ ውስጥ ለውስጥ መለመሏን ወጥታ ፊት ለፊት የቆመች፣ ከኔ በፊት እዚህ ቦታ ሺ ጊዜ የቆመች፣ ሺ ጊዜ የሌላ ሰው ገላ አቅፋ ያደረች ልምድ ያላት አሳሳች ትመስላለች። አንድ ነገር አንዴ ከሆነ ስህተት ከተደጋገመ ውሳኔ ነው ነው የሚባለው። ለማንኛውም ይመችህ፣ ሰዓት ሄዷል፣ ልታጠብ ብላ ትልቅ ቂጧን እያገላበጠች ወደ መታጠቢያ ክፍል ሄደች። ምንድን ነው ያለችው?
አዲስ አበባ ስመለስና ቤዛን ሳገኛት ጸጸት ይሰማኛል። የሰራሁት ኃጢአት ያሰቃየኛል ብዬ ጠብቄ ነበር። ያልተለወጠው ግትር ባህሯ ይህን የኔ አይኑን በጨው ያጠበ ባለጌ ሰው መሆን እሽውም አላለኝ። የሄርሜላን ሴትነት ያገኘው ወንድነቴ ምሱን አገኘ መሰለኝ። በትራስ ታጥሮ የሚተኛው የቤዛ ገላ አላጓጓ አለ። ማስፈራሪያውና ቅጣቱ አልሰማው አለ። ሄርሜላን በማስታገሻነት በወሰድኩ አንድ ሳምንት ካለፈ ይመስለኛል። ቤዛ በአንዱ ምሽት እንደለመደችው ልታሰቃየኝ ስትሞክር ቀድሚያት ግንባሯን ሳምኩና ጀርባዬን ሰጥቻት ተኛሁ። ደቂቃም ሳይቆይ በቀጫጭን ጣቶቿ ጀርባዬን ትዳብስ፣ እጆቿን ወደ ጉዬ ትሰድ ጀመር። ዝም አልኳት። በግድ ወደ እሷ ገልብጣኝ ሚኪዬ አለችኝ በመኝታ ቤት ድምጿ። አቤት አልኩ ቡዝ ያሉ ውብ አይኖቿን እያየሁ። ወደ ግራ ያዘነበለ አንገቷን፣ ጫፋቸው የከረረ ጡቶቿን በስስ ካኔቴራ ውስጥ እየታዘብኩ አልናፈኩህም? ናፍቀሽኛል። ምን ነው መጠየቅ እንኳን ተውኩ ታዲያ? ጠይቄ ጠይቄ ሰለቸኛ። ዘላ ተከመረችብኝ። ቅጣቴ ባልጠበቅኩት ሁኔታ ተቋጭቶ የኔ ወደ ሆነው ቦታ እንድዘልቅ ተፈቀደልኝ። ከዚያ ምሽት በኋላ እኔና ቤዛ የበፊቶቹ ሚኪና ቤዛ ሆነ። የአግባኝ ጥያቄዋ ከጭቅጭቅነት ወደ ልመና ዝቅ ብሎ አንጀት በሚበላ ሁኔታ የምታቀርበው ተማጽኖ ብቻ ሆነ። ከንግግር ይልቅ በሌላ መልኩ የምትገፋብኝ ረቂቅ አጀንዳ ሆነ። ሶፋ እንደመቀየር፣ የኩሽና ኮተት እንደማሟላት፣ ምጣድ እንደመግዛት፣ ሰፋ ያለ ቤት እንከራይ እንደማለት አይነት ረቂቅ አጀንዳ። ግፊቷን ችዬ መደበኛ ህይወት ወደ መኖሬ ስመለስ አድብቶ የቆየው የአግባኝ ጥያቄዋ ተመልሶ መጣ። እጅ እጅ አለኝ። አንቺ ቆይ ለምን አትረጋጊም? እኔ ዝግጁ ሳልሆን ባገባሽ ጥሩ የሚሆን ይመስልሻል? አልኩ በአንዱ ቀን የጋለ ጭቅጭቅ ስንጀምር።
ምንድን ነው የምትጠብቀው? ቤት ተሟልቷል። ታውቀኛለህ፣ አውቃለሁ፣ እንዋደዳለን። ምንድን ነው የምትጠብቀው? ከዚህ ወዲህ አዲስ ጸባይ አይኖረኝም። ለምን አታገባኝም?
እጆቿን እያወናጨፈች ነበር። እንተዋወቃለን ግን እርግጠኛ ነሽ?
ምን ለማለት ነው ደግሞ?
ምንም ለማለት አይደለም፣ ግን ምን ያጣድፈናል?
ምን ያጣድፋል? 3 ዓመት በላይ አብረን ቆየን። ምን ይጎትተናል?
ገና ነው።
ገና አይደለም። አሁን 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 ታገባኛለህ ወይስ እንለያይ? በቃ።
በቃ።
አዎ በቃ።
ይሄው ነው ቤዛ።
ይሄው ነው። እስክትወስን ሴክስ የሚባል ነገር የለም። ውሳኔው ያንተ ነው።
የመኝታ ቤት በሩን ያለ ርህራሄ ድርግም አድርጋ ዘግታው እዛው ዋለች። እስክትወስን ሴክስ የሚባል ነገር የለም። እስክትወስን ሴክስ የሚባል ነገር የለም። እስክትወስን ሴክስ የሚባል ነገር የለም። ሱቅ ሄጄ 6 ቢራ ይዤ መጣሁና አንዱን ከፍቼ መጠጣት ጀመርኩ። የመጨረሻ ጠርሙሴን ሳጋምስ ወደ ሳሎን ብቅ አለች። አጠገቤ ቁጭ አለች። አንዴ ባዶ የቢራ ጠርሙሶቹን አየችና
ሚኪ
አለችኝ። አቤት።
አትወደኝም?
እወድሻለሁ፣ ግን ይህን ማስፈራራት ማቆም አለብሽ። ትዳር እንደዚህ አይቆይም።
የምን ማስፈራራት?
ሴክስ የለም ምናምን፣ ብቸኛው የቅጣት መሳሪያሽ እሱ ይመስላል። ጥሩ አይደለም አልኩ ጠርሙሱን ጠረጴዛ ላይ አስቀምጬ እያየዋት።
ጥሩ አይደለም ማለት?
ማለት የራበው ልጅ ምግብ ሰርቆም ቢሆን ይበላላ። ብድግ አለች።
ምን አልክ አንተ?
ጮኸችብኝ። ምን አልኩ? ያልኩትን ነገር ለማሰብ ሞከርኩ። ምንድን ነው ያልኩት?
የራበው ልጅ ምግብ ፍለጋ ይሰርቃል ማለት ምንድን ነው?
ወየው ጉዴ! ምንድን ነው ያልኳት? ምንድን ነው ያልኩት? ኧረ አስታውሱኝ። ምንም ማለት አይደለም፣ ያው አባባል ነው።
አባባልም አይደለም፣ በደንብ አስበህበት ነው የተናገርከው።
ወየው ጉዴ!
ንገረኛ።
ምን ልንገርሽ?
ሰርቀሃል?
እ
ሰርቀሃል ወይ?
ስድስቱ ቢራ ይሆን ወይም ግዴለሽነቴ ወይ ሁለቱም። አዎ አልኳት። አልገርምም፣ አንዴ አምልጦኛልና አዎ ሰርቄያለሁ አልኳት። ከግድግዳ መጋጨት ሲቀራት ሁሉን ነገር ሆነች። አለቀሰች፣ ጮኸች፣ በጥፊ ልትለኝ ሞከረች። ደጅ ወጣች፣ ተመልሳ ገባች። አለቀሰች፣ ጮኸች፣ ጸጉሯን ይዛ ቀርቀራ ብዙ የማይሰማኝ ነገር አለች። አሳዘነችኝ፣ በጣም አሳዘነችኝ። ግን ደግሞ አስርባ ሄርሜላን እንድበላ ያደረገችኝ እሷ ናት በሚል ወልጋዳ ይሁን ትክክለኛ ሰበብ ጸጸት ሳይሰማኝ ቀረ። ገፍትራ ሄርሜላ ጉድጓድ የከተተችኝ እሷ ናት ምናምን እያልኩ በመናገሬ ሳልጸጸት ዝም ብዬ የምትሆነውን አየሁ። ምናልባት ለትዳር ሙሉ ዝግጁ ባለመሆኔ አላገባህም ብላ እንድትተወኝ ሙሉ ነፃነቴን እንድታቀዳጀኝ ፈልጌም ይሆናል ምናልባት። ኃጢአቴን በብቅል ግፊት ከተናዘዝኩ በኋላ መቼም ሰው አታደርገኝም። የኔና የእሷ ነገር አለቀ ደቀቀ ብዬ ሂሳቤን አገኛለሁ ብዬ ስጠብቅ ሲሻት ተደብራ ከመጋገር፣ ሲሻት ከሰላምታ ያለፈ ነገር ባለመናገር ከመቅጣት በቀር ትታኝ አልሄደችም። እንደ ድሮ ቤቴ ትመጣለች፣ ስደውል ታነሳለች፣ እንገናኝ ስላት ታገኘኛለች። አብራኝ መተኛ ሲቀራት አብራኝ ትሆናለች። ሰብሬያት እንዳልሰበርኳት፣ አኩርፋኝ እንዳላኮረፈችኝ ትሆናለች። ዝም ስትለኝ ሰዓቱ ቀን ይሆንብኛል። ቀኑም ሳምንት። ቅጣት ይሄ ነው። የኃጢአቴ ክፍያ በዝምታ መንገብገብ ነው። 3 ቀን በ3 ዓመታት ፍጥነት እየተጎተተ ካለፈ በኋላ ቁርጤን ልወቅ ብዬ ወሰንኩ። ቃተኛ ቁጭ ብለን ጥብስ ፍርፍራችንን በተለመደው ዝምታ ስንበላ በዚህ አልኳት። መስረቄን ካወቀች ወዲህ ወየዎቿ በ ተተክተዋል። ምንድነው እም ብሎ ነገር? ላናገር አልፈልግም። ስለዚህ ከአንዲት ፊደል በቀር አይገባም ማለት ነው። ይቅር ብለሽኛል አልኳት። ጥብስ ፍርፍሩን መብላትም ማየትም አቁሜ እያየኋት። ኡፋ የምን ነው እንቺ ሴትዮ ምን መከራ ገባውንስ? ተረጋጋውና ይቅርታ አድርገሽልኛል ወይ? እዚህ ሰው ፊት ስለሱ ማውራት አልፈልግም፣ ቤት ስንሄድ እናወራለን አለች። ላስተናጋጁ ሲሆን ከብርሃን የተሰራ የሚመስል ቀይዳማ ፊቷም ለኔ ሲሆን በአንድ የሚዳምንላት እንዴት ነው? ዝም ብያት እስክትጨርስ ጠበቅኩ። ቤት ገባን። መልሼ ጠየኳት። አላውቅም እያሰብኩበት ነው አለችኝና ወደ መኝታ ቤት ሄደች። ጓደኞቼን አማከርኩ። ይቅር ባትልህ አብራ አትቆይም፣ ያደረግከው ነገር እኮ ከባድ ነው፣ ትንሽ ታገስ፣ እሷ ሆና ነው እንጂ ሌላ ሴት ብትሆን ይሄኔ ቆርጣልህ ነበር ምናምን ሲሉኝ የዝምታ ቅጣቴን በጸጋ ለመቀበል ወስኜ ቆየሁ። ትንሽ ጊዜ ካለፈ በኋላ በአንዱ ቀን ከመሬት ተነስታ ላንጋኖ እንሂድ ምናምን ብላ ወጠረችኝ። ለምን? እኔ ስለፈለግኩ አለችኝ። ፊቷን ሳየው ግን ከሌላ ሴት ጋር ስለተኛና የፈለግኩትን ነገር ማድረግ ስላለብህ ተብሎ የተጻፈ መሰለኝ። እጄ ላይ ብዙ ብር አልነበረምና እሺ ደሞዝ ስቀበል ከ10 ቀን በኋላ ብንሄድስ አልኳት በሚለማመጥ ድምጽ። እኔ አሁን ነው መሄድ የምፈልገው፣ አሁን የፈለግኩት። ካልፈለግ ካልፈለግክም በቃ አልፈልግም በል። ብስጭት አረጋት። ከጓደኛዬ ብር ተበደርኩና ሄድን። ላንጋኖ ስንደርስ አይቼ ማላቀውን ክር ሊሆን ትንሽ የቀረው ጡትና ቂጥ በአግባቡ የማይዝ የዋና ልብስ ለብሳ ልክ ብቻዋን እንደመጣች፣ ልክ ወንድ ልታጠምድ ታጥባ ተቀሽራ እንደወጣች ሴት ቢቹ ላይ ስትንቧችበት ዝም ብዬ አየኋት። ከሌላ ሴት ጋር ስለተኛው ብጉራቸውን እያፈረጡ ተጠግቷት ስልክ ቁጥር እየጠየቋት እንደሆነ የሚያስታውቁ ወንዶች ሲያንዣብቡባት ሲያወሯት በሚጢጢ ጨርቅ የተሸፈነ ምንተፍረቷን በአይናቸው ሲያወልቁ እያየው ዝም አልኳት። ከሌላ ሴት ጋር ስለተኛው ማታ ክፍላችን ገብተን ለማንም ኤግዚቢሽን ያቀረበችውን ገላዋን ለመንካት እንኳን ስትከለክለኝ እንደ ሾህ ስትሸሸኝ አትንካኝ ready አይደለሁም ብላም ፍቅርን ስትነፍገኝ ዝም አልኳት። አዲስ አበባ ተመልሰን የማልወደው ጫጫታም ካፌ እየወሰደች ለሰዓታት አርፍዳ ስትጎልተኝ 5 ደቂቃ ዘግይቼ ቤት ከገባው አንበሳውን ስትጠብቀኝ ከጓደኞቼ እንድቆራረጥ አትሄድም ብላ ስታስቀረኝ የዘመዶቿን ሰርግ ይዛኝ ሄዳ ብቻዬን ትታኝ ስትረሳኝ ኃጢአቴን ነግራቸው የናቁኝ ሴት ጓደኞቿን በሙሉ አምጥታ፣ አራት ናቸው በነገራችን ላይ፣ የ250 ብር ክትፎ ስታስጋብዘኝ ከሌላ ሴት ተኝቻለሁና ቅጣቴን ልቀበል ሂሳቤን ላግኝ ብዬ ዝም አልኳት። ይባስ ብላ አንዷ ቀለብላባ ጓደኛዋ በንቀትም በሴሰኝነትም ተነድታም ስልክም እየደወለች ቤቴም ቤዛ የለች ብላ የሌለችበትን ሰዓት መርጣ እየመጣች እንድተኛ ስትጋብዘኝ ከአንዷ ጋር ከማገጥ ከኛስ ጋር ብትማገጥ በሚል ሁኔታ ስትቅበጠበጥብኝ ጥፋቱ የኔ ነው ብዬ ዝም አልኩ። ከሳምንት በኋላ ግን እጅ እጅ እያለ መጣ። እኔን አስቀንታ ለመመለስ የምትለፋው ላገኘችው ሰው ሁሉ ኃጢአቴን ነግራ ስሜን የምታጠፋው በውሃ አረረ ፊቴን ፊት የምትነሳው በሁሉም ነገር ስሜቴን የምታሸማቅቀው ነገር ከፍቅሯ እየበለጠ ነገሩ እጅ እጅ እያለ መጣ። ጭራሻውን ደግሞ ሀገር ውስጥ ስለሰራው ስህተት አልሰሙም ብዬ የተማመንኩባቸው እነዛ የሚወዱኝ እንደ ልጅ የሚንከባከቡኝ ቤተሰቦቿ ጋር ሄዳ ማውራቷ፣ ልታዋርደኝ መጨከኗ፣ በእኔና በሷ ጉዳይ ማስገባቷ ልቤን አደነደነው። ልጠይቃት ይገባል። ይቅር ብለሽኛል ወይስ ቅጣቴ የእድሜ ልክ ነው? አፉ ብለሽኛል ወይስ አንቺ ካለሽበት ህይወቴ እንዲህ ሊሆን ነው ብዬ ልጠይቃት ይገባል። እትዬ ሌንሴና እህቶቿ እንዲያ ባገባጠሩኝ ዕለት ማታ ቤት ቁጭ ብለን ወይን ስንጠጣ ላወራት ሲጀምር ነው አንዱ ጠርሙስ ጨርሳ ወደ ሁለተኛው መግባቷን ያየሁት። ቤዚ አልኳት። ይሄ ስጠራት የምትለኝን ነገር አሁን ለምጄዋለሁ። መቼ ነው እንደ ድሮ የምትሆኝልኝ? ቅጣት ያልበዛ አልኳት። ያደረግከውን ነገር ረሳኸው? ከሌላ ሴት ጋር እኮ ነው ሴክስ ያደረግከው። ሴክስ። ወይኑም ነገሩም እንዳሰከራት ገባኝ። አውቃለሁ አጠፋው፣ አይበቃኝም ቅጣቱ? እንዴት እንደዚህ እንቀጣጣለን? ብንቀጥልስ እስከ መቼ ድሮ ለሰራው ጥፋት እድሜን ሙሉ ከፍላለሁ?
ወር ላልሞላ ጊዜ ነው እድሜን ሙሉ የምትለው?
አይደለም።
ታዲያ?
ማለቴ ብንጋባ እንኳን አንድ ነገር ባጠፋው ቁጥር አንተ እኮ አንተ እኮ ይሄን አድርገ ይሄን አድርገ እያልሽ እስከ መቼ እንኖራለን?
አሁን ነው መጋቢያት ያማረ ደፋር።
ወሬያችን እንኳን እንዳሁኑ በአልኮል ፈረስ ተሳፍራ በደህናውም ጊዜ ትርጉም ያለው ነገር ሊወጣው እንደማይችል ተረዳውና ዝም አልኳት።
ምን ይዘጋሃል
አለችኝ ፊደል እንደሚቆጥር ሰው ቃላቶቹን እየጎተተች። ጥቅም የለውም ብዬ ነው።
ምኑ?
እንዲህ ሆነሽ ማውራቱ።
እና ውራ ማውራት አይደል የፈለግከው? እናውራ።
ግድ የለም ነገ ይደርሳል።
አይ ሆንም አሁን እናውራ።
ቤዚ ይቅር።
አይቀርም፣ እናውራ እናውራ።
እንደ ለቅሶ ይሰራት ጀመር ቤዚዬ። እሺ አልኳት እንዳታለቀስ።
እሺ ልጅቷ እንዴት ነበረች? ጎበዝ ናት?
ማ አልኩ ደንገጥ ብዬ።
እናውራ አላልክም? እናውራ። ያቺ አብራት የተኛት ልጅ ጎበዝ ናት ማለት ከኔ ትበልጣለች?
ዝም አልኳት።
ንገረኛ፣ እንዴት ነበረች? ትበልጣለች?
ለቅሶ ጀመረች። አቀፍኳት።
ንገረኝ፣ በለጠችኝ? ደስ አለ? ጎበዝ።
ተይ ተይ በቃ ተይ ቤዝዬ፣ ይቅርታ በቃ ይቅርታ፣ አታልቅሺ አልኩና ጸጉሯ ላይ አይኖቿን አፈራርቄ ሳምኳቸው።
አትሳመኝ
ብላ ተፈናጥራ ተነሳች።
አትሳመኝ፣ እሷን በሳምክበት አፍ አትሳመኝ። ሚኪ፣ ከሁሉም የሚያሳዝነኝ ምን እንደሆነ ታውቃለህ?
አለችኝ ተመልሳ እየተቀመጠች። ዝም አልኩ። ቀጠለች።
እወድሃለሁ ማለት ካላንተ ወንድ አልፈልግም። ጓደኞችን ቤተሰቦችን ቢመክሩኝም በአንተ መጨከን አቃተኝ። ሳምሪ ወንድ ልጅ አንዴ ከተልከሰከሰ ሁሌም ይልከሰከሳል፣ ይቅር ካልሽው እንደ ፈቃዱ ነው የሚሆነው፣ ይቅርብሽ ብላኝ ነበር። ይህን ታውቃለህ? እህቶቼ ላይን ጠልተዋል፣ እማዬም ቤት አይምጣ ብላለች። እኔ ግን እወድሃለሁ፣ ልቤን ቢያመኝም እወድሃለሁ።
እነሱን ታያቸው፣ አንቺ ከወደድሽኝ የኔ ጉዳይ ካንቺ ነው አልኩ ፈጠን ብዬ።
አይደለማ እወድሃለሁ፣ ግን ውስጤ ቆስሏል። ባልድንስ ከንፈርን ባየሁ ቁጥር እንዴት እንደሳምካት ነው የማስበው። ከእሷ ጋር የተኛኸውን አተኛኘት እያሰብኩ እንዴት አብሬ እተኛለሁ? ደግሞ እንዴት ብዬ ወደፊት አምናለሁ?
ተስፋ በመቁረጥ ዝም አልኩ። የማያቋርጠው ቅጣቴ ምንጭ አሁን ተገለጸልኝ። ፍቅሯን ባላጣም የእምነት ድልድዩን እንዳይጠገን አብሬ ሰብሬያለሁ። ከእንግዲህ እንደ ማዘር ቴሬዛ መልካም ሰው ብሆን ባጠፋው ጥፋት እንጂ በንጽህና አልመዘንም። እንደ ጋንዲ ሩሩ ብሆን ስረገጥ እኖራለሁ እንጂ አልከበርም። ግራ ጉንጬን ስሰጥ ቀኝ ጉንጬን በቡጢ ስደበደብ እኖራለሁ እንጂ ይቅር አልባልም። ቤዛ ስካሯ ተባብሶ ቃላቶቿ በማይገባኝ ደረጃ ሲጠባበቁ ሰውነቷ ሲዝል ስብስብ አድርጌ አነሳኋትና አስተኛኋት። ለብዙ ደቂቃዎች አጠገቧ ተቀምጬ ቆየውና ጥልቅ እንቅልፍ ሲወስዳት ግንባሯን ሳምኳት። ተገላበጠችና
ወንድ ልጅ አንዴ ከተልከሰከሰ ሁሌ ልክስክስ ነው
ብላ አውረመረመች። መለየት አለብን የመጨረሻ ውሳኔ ሆነ።